ዛሬ ሁለተኛ ቀናችን ነው። ለመጠመቅ እየሄድን ነው። እንግዲህ አሁን ዛሬ ደግሞ ቅዱስ ጊዮርጊስ ምን እንደሚያሳየን አናውቅም። እንግዲህ አዎ፣ ፈጣሪ ይርዳን። ታምሩን ለማየት ትላንትና በጣም ጥሩ ነገር፣ ሁሉም ሰው በጣም ጥሩ ነገር አይቷል። ፈውስን አግኝቷል። ካለበት ጥርጣሬ ሁሉም ነገር ተገፎለታል። ምክንያቱም ምን አይነት ጸበል እንደሆነ ሁሉም የመጀመሪያው ቀን ስለሆነ ምን አይነት ጸበል እንደሆነ ለይቷል። አሁን ዛሬ ደግሞ ምን እንደሚያሳየን ደግሞ ገብተን ከወጣን በኋላ ምን እነግራችሁ ይሆናል። ዛሬ ልክ ተጠምቀን ከወጣን በኋላ ሁለት ተጨማሪ ቀናቶችን እንጨምርና ከዛ በኋላ ወደ አዲስ አበባ እንመለሳለን። እንግዲህ በትላንትናው ዕለት እኔ ንስሐ አስገብቶኛል። በጣም እስካሁን ድረስ ስሜቱ አለ። በጣም በቃ በጣም ሰላም ነው ልቤ ላይ እየተሰማኝ ያለው፣ ቅልል ብሎኛል። ትምህርት እንዲሆን ብዬ ነው በጣም እንደዚህ ግልጽ ሆኜ personal የሆነውን ይሄ ውስጤ ያለውን ነገር በእኔና በእግዚአብሔር መካከል መሆን ያለበትን ነገር ለእናንተ እንደዚህ ግልጽ አድርጌ ልናገር የፈለግኩት እናንተም ገብቷችሁ የሚሆነውን ነገር አይታችሁ መታችሁ እንድታዩት ነው። እና ግን በጣም ሁላችንም የተለያየ ነገር ነው የምናየው። ማንም ሰው እስካሁን ድረስ አንድ አይነት ነገር ያወራ እኔ አላየሁም። አንድ አይነት ነገር የተፈጠረለት ማንም የለም። በብዛት ሁላችንም የተለያየ ነገር ነው የምናየው። እንደየስራችን መሰለኝ፣ እንደየችግራችን መሰለኝ። ሁሉም ችግር ያለበት እንደ ችግሩ አይነት ወይንም እንደሚያስፈልገን እኛ ለእኔ የሚያስፈልገኝ ነበረ። ትላንትና የሆነው ነገር ለእኔ የሚያስፈልግ ነው። ለእኔ የሚያስፈልግ በዛን ሰዓት ይሄ ልቤ ነፃ እንዲወጣ ወይም መንፈሴ ነፍሴ ነፃ እንድትወጣ የሚያደርጋትን ነገር ነው የሰጠኝ። እውነት ነው። አዎ ያስፈራል። በጣም ነው የተንቀጠቀጥኩት። እንደዛ ፈርቼ አላቅም። በጣም ነው የፈራሁት። ሞትን ቀምሼ የመጣው በቃ የሞትኩ ነው የመሰለኝ። እና ሞት ደግሞ እንዴት እንደሚያስፈራ ለእናንተ አልናገርም። ሞት ያስፈራል አይደል? ያስፈራል። አዎ ማለት አልፈራም ምናምን ልትል ትችላለህ፣ ግን እዛ ቦታ ላይ ስትደርስ ልብህ ሲጨነቅ፣ አዎ ያስፈራል። በጣም ነው የሚያስፈራው። በቃ በጣም ነፍስ ውጪ ነፍስ ግቢ ማለት ነው። በዛ ሰዓት ውስጥ የተፈጠረ ነገር ከባድ ነው ማለት በጣም ነው የሚከብደው። እንግዲህ ለእኔ መዳኛ ይሆናል ያለውን ነው ትናንትና ያደረገልኝ። ዛሬ ደግሞ እስቲ ምን እንደሚያደርግልኝ ደግሞ እናያለን። እነግራችኋለሁ። ያየሁትን ነገር በጠቅላላ እነግራችኋለሁ። ሁሉንም ነገር እነግራችኋለሁ። አብራችሁን ቆዩ። ቦታው ደግሞ ደስ ይላል በጣም።
ነሃቤ ወርቅ ወብሩር ይግበር ሊተ ምስለ። ወአኀዘት አፎምያ ታብኦ ውስተ ቤታ ኀበ ሀሎ ሥዕሉ ለሚካኤል ሊቀ ምንተ ይረብሐኪ ዘኢትገብሪ።
እኔ ብዙ ነገሮችን ስጽፍ፣ ብዙ ነገር ስዘግብ፣ ብዙ ነገር ሳስተላልፍ ያየሁትን ነገር ለሌሎች በማስረዳት ምንም አቅምም ሆነ ጉልበቱ አንሶኝ አያውቅም። አሁን ግን ምንም መግለጽ በማልችለው ሁኔታ ውስጥ ነው። የመጀመሪያው ቀን እኔ የተጠመቅኩ ቀን የት እንደሰወረኝ አላቅም፣ የት እንደሄድኩኝ አላውቅም። የሰው ልጅ ምንም አቅም ጉልበት እንደሌለው ያሳየኝ ቦታ ነው። በተለይ ደግሞ በቃ ነፍሴ ወጥታ በሌላ አስተዳደር ስር ቆይታ ተመልሳ እንደገባች አድርጌ ነው በቃ ያሰብኩት። ወደ ሌላ ቦታ ነው የወሰደኝ እና
እግዚአብሔር ይመስገን። ኧረ ፍታኝ ቶሎ በል እንዴ!
በጣም ግን የሚገርም ነው። ሰዎች የገባ ሁሉ እየተሰወረ ነው የሚሄደው። እሺ።
በጣም የሚገርም የመጨረሻ።
ምን አየህ? የመጀመሪያው?
ኧረ በጣም ከባድ ነው። ገደል ገደል ለገደል በቃ ምነቃ ራሱ አልመሰለኝ።
የዛሬውስ እንዴት ነው?
በጣም የሚገርም ነበር። ከትናንት ነው የቀጠልኩት ታውቃለህ።
የቀጠለው?
ትናንትም ከመላእክቶች ጋር ነው ስዋጋ የነበረው። ዛሬም በቃ እንዴት እንደሚያምሩ ልነግርህ አልችልም።
ምንድን ነው ግን መልእክት አላገኘህም?
ያው ግልጽ ነው። ተቃራኒ side አለ፣ እኔ በዚህኛው side አለው። ከነሱ ጋር ነው ውጊያው እና በጣም
የሚገርም ነው።
በጣም የሚገርም ዓለም ማወቅ አለበት ይሄን ቦታ ብዬ ነው የማስበው፣ እንደኔ ማለት ነው። ብቻ ዛሬ ጥሩ ድል ነው ያሳለፍኩት።
ለሰውስ ምን ትላለህ?
ብዙ ሃይማኖት አለ፣ ግን ይህ የሃይማኖት ነገር አለ። እንደዚህ አይነት ነገር ያው ስለ እንዲገባቸው ብዬ ነው። በጣም ሁሉም ሰው መጥቶ ቢያየው አሪፍ ነው። ሁሉም ሃይማኖት እዚህ ጋር ቢመጣ በጣም የሚገርመው ይመስለኛል። ለምን እንደዚህ አይነት experience አታገኝም።
ይኸው በቃ ሻሽ ነው የሚመስል፣ እችን ነው የሚመስል የነበር። አሁን ግን ደህና ነው። በቃ ልንጀር ነው መስሏል። በቃ ጠጠርማ በቃ እያጠፋው ነው።
ይሄ በፊት ጠጠርማው ነገር በፊት የለም ነበር?
የለም፣ ኧረ እግዚአብሔርን የለም። እዚህ የመጣ ወዲያ ነው እንደዚህ ያለ ያየሁኝ። የመጣሁት ለሌላ ነው። ወገቤን እንደዚያ አሞኝ ነበር መጥ በአቋራጭ ግን ይሄ ያው ጥሩ ለውጥ ስላየሁኝ ይኸው አለሁኝ። ሻሽ ነው የሚመስል የነበረ፣ ወደ በሽታ ይባላል። ያው እችን የሚመስለው እችን መሀሏን። አሁን ግና እምነቱ አሁን ትንሽ ነካክቶ ነው እንጂ እየጠቆረ መልኬን እየመለሰ ነው የመጣ። መልኬን መልሶታል ማለት ይቻላል። ይኸው ከዚህ አሁን ይኸው ያ ተዚህ
ጡቶት ላይ
ስላልተቀባ ይሄ እንደዚህ ነው ሙላው። ያውም ይሄ እግሬ በጣም እየጠቆረ ነው።
ያ ጠቃጠቆ እንዴት ነበረች ጡቱ?
ነጭ በቃ ሻሽ ነው የምትመስል።
ከዛ ምን ሆነ?
አሁን ይኸው የመጥቆር እንትን ይዟል። ይኸው መልኬን የድሮውን እየመለሰ ማለት ነው። ይኸው የድሮ መልኬ እየተመለሰ ነው።
መልካቸው ጠይም ስለሆነ።
ቪዲዮ ላይ እንደታየው ተሰውሬያለሁ፣ ግን ከትናንትናው እና ከዛሬው እንትን ዛሬ የሆነ ያየሁትን ነገር ብዙ አላስታውስም፣ ግን የሆነ በጣም ደስ ብሎኝ ነው የነቃሁት ስነቃ።
በእውነት?
በእውነት የሆነ የስራም ነገር ይሁን የሆነ ብቻ የሆነ ያስደስተኝ ነገር አለ፣ ግን አላውቀውም እሱ ነገር። ድንቅ ቦታ ነው። በጣም ታምረኛ ቦታ ነው። Normally በጣም ብዙ ጸበል ቦታ ሄጄ አውቃለሁኝ እኔ። ርቀት ያለበትን ቦታ ሄጃለሁኝ፣ ቅርብም ቦታ ሄጃለሁኝ። ግን እንደዚህ አይነት ጸበል፣ ታምረኛ ጸበል፣ ራሱ ሰማዕቱ ቅዱስ ጊዮርጊስ የሚያጠምቅበትን ቦታ አይቼ በእውን በማየቴ በጣም ገርሞኛል። እና የሰው ልጅ ምን ያህል በእምነቱ ተጠንቅቆ መኖር እንዳለበት፣ እምነቱን አክብሮ እንዴት መኖር እንዳለበት፣ እግዚአብሔር ምን ያህል ኃያል እንደሆነ የሚታይበትና በጣም የሚደንቅ ስፍራ ነውና የሰው ልጅ እግዚአብሔርን አክብሮ መኖር እንዳለበት የሚታይበት ቦታ ነው። ምንም ነገር ትንሽ ነገር በእግዚአብሔር ዘንድ ብዙ ቦታና ትርጉም ያላት እንደሆነ ተረድቻለሁኝ። እግዚአብሔር ለሁላችንም ይርዳን። ተጠንቅቀን እንድንኖር፣ ከሁሉ ነገር ስህተት ተጠብቀን እንድንኖር የሚያስተምር ቦታ ነው። ፈርተን እንድንኖር፣ እግዚአብሔርን አክብረን ነው እንድንኖር የሚያስጠነቅቅ ቦታ ነው።
የሁለተኛ ቀን እንግዲህ የመጀመሪያ ቀን ስርዓቱ አለ፣ ራስ መሳቱ እንዳለ ሆኖ ሁለተኛው ቀንም በተመሳሳይ ነው። እኔ ሁለቱንም ቀን ተመሳሳይ ማለት ሁለቱንም ቀን ተሰውሬያለሁ። ይሄ ማለት ራሴን አላውቅም ነበረ። የሁለተኛው ቀን ግን በጣም የሚገርመው ነገር በርሜሉን ተጠግቼ ነበር። በእጥፍ ነው ጊዜያቱ የረዘሙብኝ። እንደገናም ገና የመጀመሪያው ቀን የሁለተኛው ቀን ላይ ገና በመቀመጫ ጸበሉ ሲገባ ጀምሮ ራሴን አላውቅም። ከመጀመሪያው ቀን ይለያል። ከዛ የመጀመሪያው ቀን እንዳልኩ አላስታውስም ምንም። ሁለተኛው ቀን ፊልም እስኪመስል ድረስ፣ እኔ produce ያረኩት እስከሚመስል ድረስ፣ እዚህ አይደለም የሰራሁት፣ እዛው ሰፈር ሄጄ ነው የሰራሁት ከጎረቤቶቼ ጋር፣ ከእናቴ ጋር። በጣም ነበር የሚያስጨንቀው። በጣም አስጨናቂ፣ ረዥም አመታት፣ በአመት የሚቆጠር የቆየሁ ነው መሰለኝ።
ዛሬም እንግዲህ በጣም ብዙ ሰው እንደዚህ ፍቱን መፍትሄ እያገኘ ነው። እኔ ደግሞ ዛሬ አልወሰደኝም፣ ግን የሆነ ብርሃን ከፊቴ እየመጣ እያለ፣ ብርሃን በጣም ወደ ራሴ እየመጣ እያለ ነው የቆመው እና ዳር ላይ ነበርኩ። ጸበሉን በደንብ አላገኘኝም እና ዛሬ የተከሰተው ይሄ ነው። ነገ ደግሞ የሚሆነውን ገብተን አብረን እናያለን።
ለእኔ ደግሞ የሁለተኛ ቀን ውሎዬ በጣም የተለየ ነበረ። ምክንያቱም የመጀመሪያው ቀን እንትን ስላልተሰወርኩኝ፣ ራሴ ስለነበርኩኝ፣ አይ ዛሬም ድጋሚ ራሴ ነኝ የምሆነው ብዬ ነበር አስቤ ነበረው። እና ልክ ጸበሉ እንደዚህ ትከሻዬን እየነካኝ ልክ እንደዚህ መጥቶ ሲያለብሰኝ በቃ automatically ራሴን ሳትኩኝና በቃ ሌላ ዓለም ውስጥ ነው ያለሁት። የሚያምር ከተማ ነው። በቃ ደስ የሚል፣ እኔ እንጃ፣ እኔ በህልሜም በእውኔም እንደዚህ አይነት ከተማ አይቼ አላውቅም። በጣም በቃ የሚያምር፣ ሁሌ ብኖርበት ብለህ የምትመኘው አይነት ከተማ ነው። በቃ ያየሁትኝ የምበርም ይመስለኛል፣ የምሄድም ይመስለኛል። በቃ የት ነው የመጣሁት? ማን ያመጣኝ እዚህ እያልኩኝ በቃ ተገርሜ አንዴ መሬቱን አያለሁ፣ አንዴ ሰማዩን አያለሁ። በቃ ለራሴ ግራ እስኪገባኝ ድረስ እንደዚህ አይነት ከተማ ውስጥ ነበርኩኝና በቃ እኔ እንጃ ብርሃኑን ድምቀቱን እንደዚህ ብዬ ልገልጸው አልችልም። ልናገረው ከምችለው በላይ የሚያስገርም ነበር ነው። ከዛ ልክ ወደ ራሴ ስመለስ ግራ ተጋባሁኝ። ምክንያቱም ታስሬያለሁ አሁን ባለሁበትና ያየሁትኝ ነገር ግራ አጋባኝና የት ነው፣ ማን አመጣኝ እዚህ ምናምን ነገር ብዬ ቆይቼ ቆይቼ አንድ 5 ደቂቃ ወደ ራሴ ስመለስ ነው ጸበል ቦታ መሆኔን ያወቅኩትኝ እንጂ በቃ የሆነ ባልመለስ ሁሉ ደስ ይለኝ ነበር ያንን ቦታ ማለት ነው። እና እጅግ በጣም ደስ ብሎኛል። ከአእምሮዬ በላይ ነው ቅዱስ ጊዮርጊስ ሰማዕቱ ያደረገልን ነገር ለኛ ከአእምሮ በላይ ነው እና ደስ የሚል ቀን ነው። በእመቤታችን በዕለተ ቀኗ ያየሁትኝ ነገር ለእኔ ከአእምሮዬ በላይ ነው። እግዚአብሔር ይመስገን።
ራራልን ፍቅር ከሆነው ዘላቂ ሰላም ከእግዚአብሔር ነው። ይህን እወቂ፣ ይህን ተረጂ፣ በልብሽ ጉልበት ለእርሱ ስገጂ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
ምን የሚያሳይ
በሰይፍ ያልቃሉ ሰይፍ የሚያነሱ፣ የሚራራልን ሲፈርድ ንጉሱ። በቀል እርሱ ነው አይደለም ያንቺ፣ በጸጋው ታጥረሽ በጸሎት በርቺ። ኢትዮጵያ ሰላምሽ ይብዛ።
አባቶች።